እሺ፣ ወደ ትምህርቱ እንለፍ። የኦርቶዶክስ ወይም የክርስትና የድህነት ትምህርት ጠቅለል ባለመልኩ አሁን የማሳያችሁ ነው። እንግዲህ ድህነት ስንል ከምንድን ነው የምንድነው ከሚለው አይደል የሚጀመረው። ሰው ወድቆ ነበረ። ወድቆ ነበረ ስንል የመጀመሪያው ሰው አዳም ኃጢአትን ሰራና አዳም ኃጢአትን ሰርቶ ከእግዚአብሔር ተለየ፣ ከእግዚአብሔር ራቀ፣ ወይም ጉስቁልና ውስጥ ገባ። ሰው እንግዲህ ሲፈጠር የተፈጠረው በትልቅ ክብር ነበረ። እንደምታውቁት እግዚአብሔር አምላክ አዳምን ሲፈጥረው እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ታላቅ ክብርን ነው ያጎናጸፈው። እና በጣም የሚያስገርመው ደግሞ ፈጠረውና በምድር ላይ በሚኖሩት ሁሉ ላይ ገዢ አደረገው። Okay፣ በምድር ላይ በሚኖሩ ሁሉ ላይ ምን አደረገው? ገዢ አደረገው። እና ገዢ ማድረጉ ብቻ አይደለም። ይሄ ደግሞ አልበቃ ብሎ ደግሞ ገነትን ለብቻው ደግሞ ሰራና ገነት በምድር ላይ ያለች የሆነች ስፍራ ናት። እሱ እንዳይረሳ። So ግን ልዩ የሆነ ስፍራ፣ ልዩ የሆነ ቦታ ማለት ነው። እና ገነትን ሰርቶ ደግሞ በስተ ምስራቅ ኤዶም ገነትን ምን አደረገው? ሰውን እዛ ውስጥ ደግሞ አስገባው። Okay፣ ሰውን በክብር ላይ ክብር፣ በክብር ላይ ክብር ሰጥቶት ነበረ። ከሰው ምንም ሳይጠበቅ እግዚአብሔር ካለው ከትልቅ ፍቅሩ የተነሳ ሰውን በዚህ ደረጃ ነው ያከበረው። እንዳትረሱ፣ በመልኩና በምሳሌው ፈጠረው። የትኛውንም ፍጥረት ሲፈጥር እግዚአብሔር በመልኬና እንደ መልካችን፣ በመልካችን እንደ ምሳሌያችን እንፍጠር ብሎ የፈጠረው ፍጥረት የለም። ከማን ውጪ? ከሰው ውጪ። ብቸኛው ፍጥረት ማን ነው? እንዲህ ተብሎ የተፈጠረው ሰው ነው። ሰው እንዲህ ተብሎ ተፈጠረና በጣም በሚያስገርም ሁኔታ ደግሞ አልኳችሁ ገዢ አደረገው። ደግሞ የጸጋ ገዢ አደረገው። በምድር ላይ በሚኖሩ ሁሉ ላይ ደግሞ ገዢ አደረገው። ይሄ ትልቅ ክብር አይደል? ይህ ሲገርመን ደግሞ ቀጠል አድርጎ ደግሞ ምን አደረገው? ቀጠል አድርጎ ደግሞ ለብቻው ደግሞ ገነትን አዘጋጀና እዛ ውስጥ ኑር፣ ይኸው ገነትን ጠብቅ ደግሞ ተባለ። ገነትን ጠብቅ እና በእንደዚህ አይነት ክብር ውስጥ ተፈጠረ እና አዳም ከእግዚአብሔር ጋር ያለው ግንኙነት አለ። ከእግዚአብሔር ጋር ግንኙነት አለው፣ ይኖራል። እና እግዚአብሔር ግን ለአዳም አንድ ትእዛዝ ሰጠው። ስንት ትእዛዝ? አንድ ትእዛዝ። በገነት ካስገባው በኋላ በገነት ካለው ፍሬ ሁሉ ትበላለህ፣ በገነት ካለው ዛፍ ሁሉ ትበላለህ፣ መልካምና ክፉን ከሚያስታውቀው ዛፍ ግን አትብላ። ከበላህ ግን በበላህ ሰዓት ምን ሞትን ትሞታለህ ብሎ ተናገረው። እንግዲህ አሁን ተመልከቱ guys፣ አዳም ከእግዚአብሔር ጋር ግንኙነት አለው። ግንኙነት ኖሮት ይኖር ነበር። እግዚአብሔር አምላክ ግን አንድ ትእዛዝን ሰጠው ለአዳም። ምን አይነት ትእዛዝን? ከዚህ ዛፍ አትብላ በቃ የሚል ብቻ። ከዚህ ዛፍ አትብላ የሚል ብቻ። Okay፣ አትብላ የሚል ትእዛዝን ለምን ሰጠው? በአጭሩ አንደኛ አዳም አምላክ እንዳለበት እንዲያውቅ፣ ሲቀጥል ደግሞ አዳም ከእግዚአብሔር ጋር በፍቅር መኖሩ የሚታወቀው የእግዚአብሔርን ትእዛዝ ሲያከብር ነው። ፍቅር የሚገለጸው ትእዛዝን በማክበር ነው። ልክ ጌታችን ኢየሱስ የሚወደኝ ቢኖር ትእዛዜን ይጠብቃል ብሎ አልነበር? So ፍቅር የሚገለጠው እንደዛ ነው። So አዳም ያንን ትእዛዝን በማክበሩ ለእግዚአብሔር ያለውን ፍቅር ስለሆነ የሚገልጸው በመካከላቸው ቀጥታ የእግዚአብሔር መውደድ ብቻ ሳይሆን የአዳም መውደድ ያስፈልጋል። ልክ ዮሐንስ እንደሚለው ነው፣ እርሱ አስቀድሞ ወዶናልና እኛም ደግሞ እንወደዋለን አይደል ያለው። ስለዛ እግዚአብሔር አዎ አዳምን ይወደዋል። አዳም ደግሞ እርሱን ወዶት እግዚአብሔርን ወዶት እንዲኖር ትእዛዝ ሰጠው። ስለዚ አዳም እግዚአብሔርን መውደዱን በምን ያሳያል? የእግዚአብሔርን ትእዛዝ በመፈጸም። ግን በዲያብሎስ ምክር ወይም በዲያብሎስ ጥቆማ ተመርተው አዳምና ሔዋን ስህተትን ሰሩ። እንደምናውቀው አዳም አትብላ የተባለውን በላ፣ ኃጢአትን አደረገ። እና እግዚአብሔር ደግሞ ከዛ በበላህ ጊዜ የሞትን ሞት ትሞታለህ ወይም ሞትን ትሞታለህ ብሎት ነበር። ለምንድን ነው የሚሞተው? ከዚህ በፊት እንዳልኳችሁ ያቺ የተበላችው ፍሬ poisonous ሆና ነው? መርዛማ ሆና ነው? አይደለም። መርዛማ ሆና አይደለም። የሚሞተው እግዚአብሔር አትብላ ብሎታል። ልክ ሲበላ አትብላ የሚለውን ትእዛዝ ይተላለፋል። አይተዋል። ኃጢአት ነው። ስለዚህ የሚሞተው በኃጢአቱ ነው። በቃ የእግዚአብሔርን ትእዛዝ ባለማክበሩ፣ የእግዚአብሔርን ትእዛዝ ባለማክበሩ፣ transgress በማድረጉ ይሞታል። ልክ እንደዛ ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 23 ላይ እንደሚለው ማለት ነው። ምን ይላል? የኃጢአት ደሞዙ ሞት ነው፣ ሞት ነው ብሎ እንዲናገር። ስለዛ በኃጢአቱ ሞትን አገኘ አዳም። እና የመጀመሪያው ትልቁ ሞት ምንድን ነው ከተባለ እንደዛ አክብሮ ከፈጠረው ከእግዚአብሔር መራቁ። Okay፣ በቃ መራቁ። ይሄ ነው ትልቅ ሞት፣ ከእግዚአብሔር መራቅ ነው። ከእግዚአብሔር የራቀ ሰው የሚደርስበት ብዙ ነገሮች አሉ። የመጀመሪያው እንግዲህ ትሞታለህ ተብሏል። እሱ ሟች ነው። Okay፣ ከምድር አፈር አበጅቶት ነበረ፣ ወደ አፈር ትመለሳለህ ተባለ፣ ሞት ተፈረደበት። So በአዳም ላይ ሞት መጣ። ኃጢአትን ባያደርግ ኖሮ አይሞትም። ሞት የሚባል ነገርን አያውቅም ነበረ። ኃጢአት ባይሰራ ኖሮ ሞት አያውቅም፣ ወይም ሞት አያውቅም in a sense አይሞትም ነበረ። ወደ መበስበስ አይሄድም ነበረ። ይልቁንም ለዘላለም ይኖር ነበረ። እንዲህ ያለ promise ነበረው። አዳም ኃጢአትን ባይሰራ ኖሮ ሞት የሚባል ነገርን ሳያይ ለዘላለም የመኖር promise ከእግዚአብሔር ዘንድ ነበረው። ኃጢአትን በመስራቱ ግን ያንን promise አጣ፣ ለዘላለም የመኖርን። ይልቁንም ወደ መበስበስ ሄደ፣ ወደ መሞት ሄደ። ሲቀጥል ሰው ከእግዚአብሔር ሲለይ አቅሙን ነው እያጣ ያለው። የሰው ልጅ አቅሙ፣ የነፍስ አቅሙ እግዚአብሔር ነው guys። ሰው ጸጋው ነው አቅሙ። አዳም ከእግዚአብሔር ሲለይ፣ ይህንን የምነግራችሁ መዳን ላይ ትልቅ ትርጉም ስላለው ዝም ብሎ እንጥልጥል አድርገን ብቻ መዳን አናሳይም። ሙሉ የድህነት ትምህርታችንን ቢያንስ አጭር በሆነ መልኩ ለማሳየት ያህል ነው። እሺ፣ ከመጀመሪያ የጀመርኩት። ሰው አዳም ልክ ከእግዚአብሔር ሲለይ ራቁቱን ሆነ እና ፍሬያማ መሆን አቃተው። እሺ፣ ፍሬያማ መሆን አቃተው። የሚመጡ ኃጢአቶች ሁሉ በቀላሉ የሚጥሉት አይነት ሆኑ። ከእግዚአብሔር ሲራቅ ልክ እንደዛ ነው። እሺ፣ ሰው ከእግዚአብሔር ከራቀ ኃጢአት በቀላሉ ያሸንፈዋል። Okay፣ ብዙ ፈተናዎች ይመጣሉ። እነዛ ፈተናዎች attack እያደረጉት ይጥሉታል። ማንን? ከእግዚአብሔር የራቀውን ያንን አዳምን። ሰው ከእግዚአብሔር ራቀ፣ ከገነት ተባረሩ፣ ወጡ። ከዛ በኋላ ከአዳም የሚወለዱ ልጆች፣ ከዚህ ከእግዚአብሔር የራቀው አዳም አለ ብያችኋለሁ። ከዛ ከራቀው አዳም የሚወለዱ ልጆች ሁሉ በዚህ በራቀው ማንነት ውስጥ ሆኖ ነው የሚወለዱት። ራሱ አዳምን እየመሰሉ፣ አባታቸውን እየመሰሉ ነው የሚወለዱት። ልክ ዘፍጥረት ምዕራፍ 5 ላይ አዳምም ሴትን ይላል። ሴት ማለት የአቤል ምትክ የሆነውን ያንን ሶስተኛውን ልጁን ማለት ነው። ሴትን በመልኩና በምሳሌ አድርጎ ወለደው ይላል። ስለዛ የሚወለዱ ልጆች ማንን የሚመስሉት? ራሱን አዳምን። እና አዳም አቅመ ቢስ ሆኖ የለ፣ በቀላሉ ኃጢአትን የሚሰራ፣ ለኃጢአት የሚያዘነብል እና ሟች፣ ትልቁ ደግሞ የሚሞት የሚበሰብስ ሆነ። Okay፣ አዳም የሚሞት ሆነ። ስለዚህ ከእርሱ የሚወለዱ ልጆችም ራሱን አዳምን አባታቸውን እየመሰሉ፣ ከአዳም በቃ የሚወለድ ማንኛውም ሰው ካለ ራሱን አባቱን ማን ነው አዳምን እየመሰለ የሚሞት ሆነ። ለኃጢአት የሚያዘነብል፣ በጣም በቀላሉ ኃጢአት ሊሰራ የሚችል። እንግዲህ ተመልከቱ guys፣ በጣም የሚያስገርመው ነገር አዳም ልጆችን ወለደ። ይስሐቅና አውፕስ ይስሐቅ እላለሁ፣ አቤልና ቃየልን። አቤልና ቃየልን ሲወልድ አዳም በጣም በሚያስገርም ሁኔታ ወንድም በወንድሙ ላይ ተነሳ። እንደው ሌላ ሰው ምናምን ራሱ ገና ሳይመጣ፣ ዓለም እንደዚህ በሰው ያን ያህል እንኳን እንዴት ነው ሳትጨናነቅ፣ ኃጢአት ከየት ታወቀ ብለን እንደው በዛ በሚያስገርም ደረጃ ቃየል ወንድሙን አቤልን ገደለው። ወንድሙ ወንድም ወንድሙን ገደለ። ገና የዛኑ ሰዓት በቃ አይተዋል። በቀላሉ ኃጢአት መስራት ተጀመረ። አዳም እኮ ያችን ኃጢአት ከመስራቱ በፊት ወይም ያችን እንደው አትብላ ከተባለው ከመብላቱ በፊት እኮ ኃጢአት አያውቅም ወይም ኃጢአትን አልሰራም። At least በገነት ነው ያለው። ኃጢአት ቢሰራ ስለሚሞት ሰው ኃጢአትን አልሰራም ነበር። ግን ከዛ ከወጡ በኋላ ግን ኃጢአት በምልአት ሲገባ እናያለን። አየህ፣ ስለዚህ ይሄ ለኃጢአት ተጋላጭ የሆነ ነገርን ያዘን። ስጋችን የኃጢአት ስጋ ሆነ። የኃጢአት ስጋ ይሏል ቅዱስ ጳውሎስ ሮሜ ምዕራፍ 6 ላይ። የኃጢአት ስጋ ማለት ምን ማለት ነው? ለኃጢአት የሚገዛ ማለት ነው። በጣም በቀላሉ ለኃጢአት ሊገዛ የሚችል አይነት ስጋ። ስለዚህ መታደስ የሚያስፈልገው አይነት ስጋ ሆነ። እድሳት የሚያስፈልገው። በምን መልኩ መታደስ የሚያስፈልገው? ከኃጢአቱ የሚያነጻው አይነት ብቻ አይደለም። ይልቁንም ለኃጢአት ባሪያ በማይሆን ደረጃ በኃጢአት ላይ ራሱ ሰልጥኖ ኃጢአትን እምቢ ማለት የሚችል ስጋ እንዲሆን እንደዚህ ድረስ እንኳን ሊታደስ የሚያስፈልገው ስጋ ሆነ ያ ስጋ። እና አዳም በዛ መልኩ መኖር ጀመረ። ልጆቹም ራሱን አዳምን እየመሰሉ መወለድ ጀመሩ። ይህንን ነገር ያየ ግን እግዚአብሔር አምላካችን እንዲሁ አልተወውም። በጣም የሚያስገርመው የእግዚአብሔር ነገር ሰውን አክብሮ ፈጥሮት እንዳትረሱ፣ አክብሮ በዛ ደረጃ አክብሮ ፈጥሮት በክብር ላይ ክብር እየሰጠው እያየ ግን ሰው በደለ። ልክ ሰው በድሎ ራቁቱን ሲሆን ራሱ እግዚአብሔር ምን አደረገ? አዳምና ሔዋን ራቁታቸውን ሆነው በቅጠል ራሳቸውን ሲሸፋፍኑ እግዚአብሔር አምላክ ምን አደረገ? የቆዳ ልብስን ሰጣቸው። ምን ሰጣቸው? አይ በሉ የቆዳ ልብስ። በጣም የሚያስገርመው ከእርሱ በፊት አዳም ኃጢአትን ሰርቶ sorry ራሱ አላ ይቅርታ ራሱ አይደለም ያለው፣ ተሸሸገ ነው። እሺ፣ አፍሮ ተሸማቆ እርቃኑን ሆኖ ተሸፈነ እና ከእግዚአብሔር ራሱ ሊሰወር ማለት ነው። ጭራሽ ከእግዚአብሔርም ሊሰወር ሰው እግዚአብሔር ግን መጣና ራሱ initiate ያደርጋል። Okay፣ የራቀውን አዳምን ይፈልገዋል። አዳም ወዴት ነህ ብሎ መጥቶ ይጣራል። የት እንዳለ ያውቃል። ግን አቤት ብሎ ደግሞ እሱም ድምፁን እንዲያሰማ ወይም መነጋገር እንዲጀምር ከእግዚአብሔር ጋር እግዚአብሔር አምላክ ምን አደረገ? አዳም ወዴት ነህ? አትብላ ካልኩ በላ አለው እና አዳምም አሳበበ። በማን? በሔዋን። ሔዋን በእባቡ ታሳብባለች። Anyways የሚገባቸውን እግዚአብሔር ይናገራቸዋል። ከዛ በኋላ ግን እርቃናቸውን እንደሆኑ ባየ ጊዜ፣ ቅጠል ራሳቸውን በቅጠል እንደሸፈኑ ባየ ጊዜ ግን እግዚአብሔር አምላክ የቆዳ ልብስን አይተዋል። የተሻለ ልብስን at least ስጋቸውን የሚሸፍኑበትን ልብስን ሰጣቸው፣ የቆዳ ልብስን። እዚህ ጋር ግን typologically መተርጉማኑ የሚተረጉሙት ነገር አለ። እሱ ምንድን ነው? የቆዳ ልብስ አይደል የሰጣቸው? ቆዳ እንዴት ነው የሚዘጋጀው? እንስሳው ይታረዳል። ከታረደ በኋላ ቆዳው ይወጠራል። ይወጠርና ለምን ይውላል? ለልብስነት ይውላል። ልክ እንደዚህ ሁሉ ይሄ ምን ነው type የሚያደርገው ብሎ ያስቀምጣሉ መተርጉማኑ። ጌታችን ኢየሱስ የፋሲካው በግ ሆኖ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ የተነገረለት ኢየሱስ መጥቶ ወይም በአንደኛ ቆሮንቶስ ምዕራፍ 2 ላይ ፋሲካችን ክርስቶስ ታርዶልናል ይል የለ፣ እርሱ በመስቀል ላይ መጥቶ ስለ ሁላችን እጆቹን ዘረጋ። ሰው እጆቹን ተቸንክሮ ዘርግቶ ስለ ሁላችን ምን ሆነ? ልብስ ሆነ ነው። Okay፣ ለሁላችን ልብስ ሆነ እና የቆዳ ልብስ መሰጠቱ type ኡ ከዚህ አንጻር የሚታይ ነው የሚል ነገር ከዚህ አንጻር ይተረጎማል። እና ጌታችን ኢየሱስ ለሁላችን ልብስ ሆነ። የተጠመቃችሁ ሁላችሁ ማንን ለብሳችሁታል ይላል ጳውሎስ። የተጠመቃችሁ ሁላችሁ ክርስቶስ ኢየሱስን ለብሳችሁታል። Okay፣ የጽድቅ ልብሳችን ኢየሱስ ነው። እና ሰው ምንድን ነው ትልቁ ቁም ነገር? እግዚአብሔር እንደዚሁ ህዝቡን አልተወም ነው። እሺ፣ አዳምን አልተወውም። ኃጢአት ሰርቶ ራሱ አንደኛ እንዲያናግረው አደረገው። ሲቀጥል ደግሞ ተስፋን ሰጠው። እሺ፣ ተስፋን ሰጠው። ስለዛ ህዝቡን እንደዚሁ አልተወም። አሁን እግዚአብሔር ፈራጅ እንደመሆኑ በቃ ኃጢአትን የሰራ ሞት ስለሚገባው በቃ ሞት ውስጥ ገብተናል፣ አለቀ። ሞት ውስጥ ተገባ። ግን ደግሞ ፈራጅ ብቻ አይደለም እግዚአብሔር። እግዚአብሔር የእውነት ዳኛ ነው፣ ግን መሐሪም ደግሞ ነው። ሰው መሐሪ፣ ቸር፣ ይቅር ባይ፣ ሩሩህ ነውና ርቀን የነበርነውን እኛን፣ okay፣ ርቀን የነበርነውን እኛን እግዚአብሔር ክንዱን ሰደደና በክንዱ አቀረበን። የእግዚአብሔር ክንድ ኢየሱስ ነው እና ልጁ ኢየሱስን ላከው። ርቀን የነበርነውን የገዛ ክንዱ መድኃኒትን አመጣለት ይላል አይደል? ለሕዝበ እስራኤል ሲነገርላቸው በኢሳያስ ላይ እንደተነገረው ሕዝበ እስራኤል በወደቁ ሰዓት፣ ማለትም በባቢሎን captivity ውስጥ፣ በባቢሎን ምርኮ ውስጥ በነበሩበት ሰዓት ባቢሎናውያን ማረኳቸው፣ የእግዚአብሔርን ሕዝብ እስራኤላውያንን ማለት ነው። ማረኳቸው እና መውጣትም አልቻሉም። የሚያወጣቸውም አካልን አጡ። ስለዚህ እግዚአብሔር አምላክ ራሱ ወደ እርሱ የሚማልድም ጠፋ ታጣ ተብሎ ነበረ። ስለዚህ እግዚአብሔር ራሱ የህዝቡን ማለት የህዝቡን ጭንቀት አየና ምን ያህል በአሕዛብ ደግሞ በሐዲስ ኪዳን ሁላችን ሰዎች ሁሉ የኃጢአት ባሪያዎች ነበርን። የኃጢአት ባሪያ የነበርነውን እኛን ያድነን ዘንድ በራሳችን ከዛ ባርነት ነፃ ልንወጣ አልቻልንም። አዳም ከገባበት ውድቀት ውስጥ ማንም ሰው በራሱ መውጣት አልቻለም። ይህ እንዳይረሳ። አዳም ከገባበት ውድቀት አንድም እንኳን ሰው ብቻ የሆነ አካል፣ ምክንያቱም ኢየሱስም ሰው ነው፣ ግን አምላክም ነው። ኢየሱስ አዎ እንግዲህ Adamic origin አለው ለስጋው። Okay፣ Adamic origin አለው ለስጋው፣ ከእመቤታችን ስጋ ነስቷል። ግን ኢየሱስ ሰው ብቻ አይደለም፣ አምላክም ነው። አምላክም ሰውም ነው። ያንን ስጋ ቃል ይዞት ማለት ነው ባጭሩ። ያንን ስጋ ቃል ተዋህዶት፣ ቃል ማለት የእግዚአብሔር ቃል አምላክ፣ ቃልም እግዚአብሔር ነበረ ተብሎ የተነገረለት እርሱ እና ሰው ብቻ የሆነ አካል ግን አንዳቸውም ግን ከእንደዚህ አይነት ውድቀቱ state ማንም ሰው በራሱ መውጣት አይችልም፣ አይቻልም፣ አይቻልም። ስለዚህ ከእንደዚህ አይነት ውድቀት ውስጥ መውጣት ካልተቻለ ሰው በቃ የሆነ ፊት ለፊቱ ላይ የሚታየው አማራጭ option አንድ ብቻ ነው። እርሱም ያለው ጨለማ ብቻ ነው። የጨለማ ህይወት ነው ሁሌም። ስለዛ እግዚአብሔር ምን አደረገ? ልጁን ላከው፣ ክንዱን ላከውና ክንዱን ልኮ ከጨለማ ወደ ብርሃን ሊያወጣን ማለት ነው። ይሄም የእግዚአብሔር በቃ ልዩ የሆነ unconditional የሆነ ፍቅሩ ነው። በበደላችን በኃጢአታችን ሙታን በነበርንበት ጊዜ እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ እያለ ጳውሎስ እንደሚናገረው በጣም በተደጋጋሚ ኤፌሶን ምዕራፍ 2 ላይ፣ ቲቶ ምዕራፍ 3 ላይ እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ እያለ በተደጋጋሚ ይናገራል። የምርም በምሕረቱ ባለጠጋ ነው guys፣ እግዚአብሔር አምላካችን። ለዛ ነው ልጁ ኢየሱስን የላከው። ጌታችን ምን ብሎ ተናገረ? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል አለ። ስለዛ እግዚአብሔር በመጀመሪያ ደረጃ ምን ያህል ነው የወደደን? ምን ያህል ነው የወደደን? ልጁን፣ ብቸኛ ልጁን እስኪሰጥ ድረስ፣ ብቸኛ ልጁን፣ አንድያ ልጁን እስኪሰጥ ድረስ ወደደን። እንዴት ነው የወደደን? እንዲሁ። ምን ድረስ? ብቸኛ ልጁን እስኪሰጥ ድረስ። በቃ የዛን ያህል ወዶናል። ከኛ ግን ምን አይቶ እንዴት ወደደን? እንዲሁ።
ምንም ሳያይ፣ ልክ ጳውሎስ በሮሜ መልእክቱ ምዕራፍ 5 ላይ እንደሚናገረው ጠላቶች ሳለን እንደሚለው፣ እንደውም okay ገና ኃጢአተኞች ሳለን እንደሚለው፣ okay ምንድነው ከእግዚአብሔር ጋር በልጁ ሞት ታርቀናልና እግዚአብሔር ለራሱ ያለውን ፍቅር ያስረዳል ብሎ እንደተናገረው፣ ስለዛ እግዚአብሔር ለራሱ ያለውን ፍቅር ያስረዳል። በምን? ገና ኃጢአተኞች እና ጠላቶች ሳለን እንኳን ብቸኛ ልጁን በቃ ልኮ ላድናቸው አለ። እንዴት አክብሮ እንደፈጠረን እንዳትረሱ። ስንወድቅም ደግሞ በምን አይነት ፍቅር ልጁን ልኮ ደግሞ ከወደቅንበት እንዳወጣን ደግሞ እንዳትረሱ። ስለዛ ይሄ የጸሎታችንም አካል ሆነ ማለት ነው። ይሄ የጸሎታችንም አካል ሆነ። ሰው አድርገህ ስለፈጠርከን እናመሰግናለን እና በኃጢአታችን በበደላችን በሞተን ጊዜም ደግሞ እንደዚሁ ስላልተውከን ይልቁንም ብቸኛ ልጅን ኢየሱስን ስለላክልን ስለ ልጅህ እናመሰግናለን። Okay፣ ስለ ክርስቶስ እናመሰግናለን ብለን ጭራሽ እንድንጸልይ ሆንን። የጸሎት ህይወታችንም ሆነ እግዚአብሔር ትልቅ ፍቅሩ ስለተገለጠ እና ልጁ ኢየሱስን ላከ። ሲልክ ኢየሱስን ለማን ላከው? ለማን የላከው? በብሉይ ኪዳን ለሚመጣው መሲህ እንደ ማዘጋጃ ሆኖ ህዝብ አለ፣ ህዝበ እስራኤል አለ። በዛ በኩል እግዚአብሔር የተለያዩ እንደ ጥላ ሆኖ የተቀመጡ እንደ ጥላ የሆኑ ነገሮችን አስቀምጦልናል። Okay፣ አስቀምጦልናል። ዝም ብሎ እንደ ደራሽ ብቅ አላለም ኢየሱስ። ዝም ብሎ በብዙ ማጀቢያዎች ነው የመጣው። Okay፣ ነቢያት ሁሉ ስለ እርሱ ጠቁመው አስተምረው ነገሮች ሁሉ ስለ ክርስቶስ የሚመሰክሩ ሆነው ክርስቶስ ኢየሱስ መጣ እና ህዝበ እስራኤል የተባሉ አይሁዳውያን ነበሩ። ጌታችን ሲመጣ ለማን መጣ? ለአይሁዳውያን ብቻ? በፍጹም በፍጹም ለአይሁዳውያን ብቻ አልመጣም። የመጣው ለአሕዛብም ጭምር ነው፣ ለግሪክ ሰዎችም ጭምር ነው። የግሪክ ሰዎች ይላቸዋል መጽሐፍ ቅዱስ አሕዛብን ሲለይ፣ okay፣ ወይም ደግሞ ባጭሩ ለተገረዘውም ላልተገረዘውም ለሁሉም ይሆን ዘንድ፣ ለዓለም ሁሉ ይሆን ዘንድ ልጁ ኢየሱስን ላከ። ወይስ ለተወሰኑ ለተመረጡ ብቻ ነው እግዚአብሔር ልጁን የላከው? እንደው ሊያድናቸው የፈለጋቸው የተወሰኑ ሰዎችን ብቻ መርጦ፣ okay፣ የተወሰኑ ሰዎችን ብቻ መርጦ እነዛን ብቻ እንዲያድን ልጁ ኢየሱስን ልኮታል እግዚአብሔር? በፍጹም እንደዚህ ያለ ትምህርትም አለ። እሺ አለም አላለም ምንም ጢሞቴዎስ መልእክቱ፣ አንደኛ ጢሞቴዎስ ማለት ነው፣ ምዕራፍ 2 ከቁጥር 2 ጀምራችሁ ስታነቡ ስለ ሰዎች ሁሉ ጸሎት፣ ልመና፣ ምልጃ፣ ምስጋና አስቀድሞ እንዲደረግ፣ ስለ መኳንንትም ይላል ራሱ፣ okay፣ እንዲደረግ ከሁሉ አስቀድሜ እመክራለሁ። ለምንድን ነው የምትመክረው ቅዱስ ጳውሎስ? ክቡር ጳውሎስ ሆይ ስለ ሰዎች ሁሉ ጸሎት፣ ልመና፣ ምልጃ እንዲደረግ ለምን መከርከን? ከታች ይመልሳል። ምን ብሎ? ሰዎች ሁሉ፣ ያው የሚመክርበትን ምክንያት ሲያስቀምጥ፣ ስለ ሰዎች ጸሎት፣ ልመና፣ ምልጃ እንድናደርግ የሚመክርበትን ምክንያት ሲናገር ሰዎች ሁሉ ይድኑና፣ ማን? የተወሰኑት ሰዎች ይድኑና? በፍጹም ሰዎች ሁሉ ይድኑና እውነቱን ወደ ማወቅ ይደርሱ ዘንድ በሚወድ በመድኃኒታችን በእግዚአብሔር ፊት ደስ የሚያሰኝ ይህ ነውና ብሎ ይናገራል። በእግዚአብሔር ፊት ደስ የሚያሰኘው የቱ ነው? ስለ ሰዎች ሁሉ ጸሎት፣ ልመና፣ ምልጃ ማቅረብ። በማን ፊት ደስ የሚያሰኝ? በእግዚአብሔር። እንዴት ባለው በእግዚአብሔር? ምንን በሚወድ በእግዚአብሔር? ሰዎች ሁሉ ይድኑና እውነቱን ወደ ማወቅ ይደርሱ ዘንድ በሚወድ በእግዚአብሔር ፊት ደስ የሚያሰኘው ይሄ ነው። ስለዛ እግዚአብሔር ሰዎች ሁሉ ይድኑና እውነቱን ወደ ማወቅ ይደርሱ ዘንድ ይወዳል። ፈቃዱ፣ መውደዱ፣ ፍቅሩ ይሄ ነው። ይህንን እንዲህ ብሎ ያስቀምጥና ይህንን ነገር ደግሞ በደንብ ያጠናክሯል። በማን? በክርስቶስ በኩል። እንዴት አድርጎ? አንድ እግዚአብሔር አለና ይላል። እዛው ባይዜ ቀጥሎ ያለው ቃል እሱ ነው። አንድ እግዚአብሔር አለና ቁጥር 5 ላይ በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። አንድ እግዚአብሔር አለ። እሺ፣ በእግዚአብሔርና በሰው መካከል ሲል፣ ሰው ሲል የሰውን ዘር ሁሉ የሚወክል ነው። የሰውን ዘር ሁሉ፣ የተወሰኑትን ሰዎች ብቻ አይደለም፣ የሰውን ዘር ሁሉ የሚወክል ነው። ስለ ሰዎች ሁሉ ጸሎት፣ ልመና፣ ምልጃ አቅርቡ ብሎ ነበረ። ጌታችን መካከለኛ ሲሆን ስለ ሰው ሁሉ መካከለኛ ሆነ እንጂ ስለተወሰኑት ሰዎች ብቻ መካከለኛ አልሆነም። ጌታ ኢየሱስ የመካከለኝነትን ስራ የሰራው ስለ ሰዎች ሁሉ በእግዚአብሔርና በሰው መካከል ሆኖ ነው። የሰው ዘር ሁሉ የሰውን ባህሪ ተዋህዶ አምላክም ሰውም ሆኖ፣ መካከለኛ ማለት አስታራቂ ማለት ነው፣ ወይም አስማሚ ማለት ነው። የማስታረቅን የማስማማትን ስራ የሰራው ለሰው ሁሉ ነው። ለዛ ነው ከታች ዝቅ ብሎ በምን መልኩ የሰራው፣ I mean የማስታረቅን ወይም የማስማማትን ስራ፣ የመካከለኛነትን ስራ በምን መልኩ እንደሰራ ሲያስቀምጥ በምን በኩል ይላል?
ራሱንም ስለ ሁሉ ቤዛ ሰጠ። ስለ ሁሉ ራሱን ምን ሰጠ? ቤዛ፣ ransom፣ ክፍያ ማለት ነው። Okay፣ የጌታችን መካከለኛነት ከቤዛነቱ ጋር ይሄዳል። ስለዛ ቤዛነቱ ለማን ነው ከተባለ ለዓለም ሁሉ፣ እንዳይረሳ። Okay፣ እንዳይረሳ። ይሄ የክርስትና ትምህርት ኢየሱስ የዓለም ሁሉ መድኃኒት ነው የሚል ነው። የዓለም ሁሉ መድኃኒት ነው። ተጨማሪ ዮሐንስ ሲናገር በመልእክቱ፣ በመጀመሪያ መልእክቱ ምዕራፍ 2 ላይ ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ አለ። እሺ፣ ማንም ኃጢአትን ቢያደርግ ግን አለ። ተመልከቱ guys፣ ኃጢአትን እንዳታደርጉ ማድረግ ትችላል? አይቻልም። በቃ እንዳታደርግ። ግን ብታደርግስ? Okay፣ ለካ ሲጣራ ደካማ ነህ። ደካማ ስለሆንክ ኃጢአትን ብታደርግ ግን ነው። ከላይ ጀምሮ ስትመለከቱ ምዕራፍ 1 መጨረሻዎቹ ቁጥር ላይ ቁጥር 8፣ ቁጥር 9፣ ቁጥር 10 ስታዩ ንስሐ ግቡ የሚል አለ። Okay፣ ኃጢአትን ብታደርጉ ንስሐ ግቡ የሚል ቃል አለ አይደል? So ማንም ኃጢአትን ቢያደርግ ግን ተስፋ ቁረጥ፣ በቃ አልቆልሃል ነው? በፍጹም በፍጹም guys፣ ኃጢአትን ብታደርጉ ተስፋ ቆርጣችሁ ውደቁ አይደለም። ክርስትና እንደዛ አይደለም። ምንድነው? ኃጢአትን ብታደርጉ በቃ ፍርድ ውስጥ ናችሁ አልቆላችኋል ሳይሆን ኃጢአትን ብታደርጉ ግን ነው እግዚአብሔር የመዳን የንስሐ ሕይወት ሰጥቷልና ንስሐ ገብተህ ተመለስ። ለምን? በአብ ዘንድ ጠበቃ አለ፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው። እንዴት ነው ጠበቃ የሆነው በአብ ዘንድ ጌታችን ኢየሱስ? ምክንያቱም በመስቀል ላይ ተሰቅሎ ደሙን አፍሷል ነው። ራሱን የኃጢአት ማስተሰሪያ አድርጎ አቅርቧል ነው። ለዛ ነው ቀጠል አድርጎ እዛው ላይ ምን ብሎ የሚያብራራው ዮሐንስ? እርሱም የኃጢአታችን ምን ማስተሰሪያ ነው ይልና የኃጢአታችን ብቻ አይደለም፣ የክርስቲያኖች ብቻ ነው፣ የኛ ነው፣ በፍጹም አይደለም፣ የዓለም ሁሉ ኃጢአት ማስተሰሪያ ነው እንጂ ይላል። ለዓለሙ ሁሉ ነው እንጂ። ጌታችን ለዓለም ሁሉ ኃጢአት ማስተሰሪያ የሆነው የት ነው? መስቀል ላይ። መስቀል ላይ። በመስቀል ላይ የተሰራው ያ ስራ ለዓለም ሁሉ የኃጢአት ማስተሰሪያ ይሆን ዘንድ እንጂ ለተወሰኑ ሰዎች ብቻ ነው የሚለው ይሄ ፍጹም ስህተት ትምህርት እንደሆነ ልብ ይሏል። እዚህ ላይ እንግዲህ አንድ የሚነሳ ነገር ስላለ እቀጥልበታለሁ። ታዲያ ግን እንዳትረሱ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው የሚለው ቃል ከምን አንጻር የሚታይ ነው? ጌታችን በመስቀል ላይ ደሙን አፍሷል። ከላይ ከፍላችሁ የመጀመሪያው ምዕራፍ ቁጥር 6 ላይ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ብሏል። ስለዛ ደሙ ከኃጢአት ሁሉ የሚያነጻ ከሆነ ከአንተ የሚጠበቀው ኃጢአትን ስትሰራ ንስሐ መግባት ነው። አየህ፣ አሁን ለምትሰራው ኃጢአት ክርስቶስ ኢየሱስ ደሙን አፍሷል። ትክክል ነው፣ አፍሷል። ከአንተ የሚጠበቀው ምንድነው? ንስሐ መግባት ነው። ንስሐ ካልገባ ዝም ብሎ እንደዚሁ አያነጻህም። Of course ስትመለስ አዎ እጠበኝ ቆሽሻለሁ ስትለው ያጥብሃል። ስለዚህ ደም ሳይፈስ ስርየት የለም። አሁን አንተ ለምትሰራውም ጭምር ክርስቶስ ኢየሱስ ራሱን መስዋዕት አድርጎ አቀረበ። ስለምን? ስለ ኃጢአት፣ ስለ የትኛውም ኃጢአት። ከአንተ የሚጠበቀው አሁን ንስሐ መግባት ብቻ ነው። ንስሐ ስትገባ የምትታጠበው በጌታችን ደም ነው። በጌታችን በክርስቶስ ኢየሱስ ደም ይሆናል። በቃ ያ ሀሳቡ ያ ነው። ምክንያቱም ጌታችን እንዳትረሱ ለዘላለም የሚሆን መስዋዕትን ያቀረበው ልክ ምንድነው ዕብራውያን ምዕራፍ 10 ላይ እንደተነገረው፣ ዕብራውያን ምዕራፍ 10 ላይ የጌታችንን ስራ ከሌዋውያን ስራ ሲለየው በምን መልኩ ነው የሚለየው? ምዕራፍ 10 ቁጥር 10 ላይ የጌታችን የክርስቶስ ኢየሱስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይልና ቁጥር 11 ላይ ምን ይላል? ቀጣይ ማለት ነው፣ ሊቀ ካህናት ሁሉ ይላል። የብሉይ ኪዳን ሊቀ ካህናትን ማለትም ሌዋውያንን ማለት ነው። በብሉይ ኪዳን ባለው ስርዓት ውስጥ የነበሩ ካህናትን እነዛ ሲሞቱ አንዱ ሲሞት ሌላው የሚተካ፣ አንዱ ሲሞት ሌላው የሚተካ፣ ለዘላለም መኖር የማይችሉ እነዛ ሊቀ ካህናትን ስለ እነርሱ ሲናገር ምን ብሎ ይናገራል? ሊቀ ካህናት ሁሉ ዕለት ዕለት እያገለገለ፣ መቼ እያገለገለ? ዕለት ዕለት እያገለገለ እነዚያን ኃጢአትን ከቶ ሊያስወግዱ የማይቻላቸውን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። Okay፣ እነዛን ኃጢአትን ከቶ ሊያስወግዱ የማይቻላቸውን መስዋዕቶች ምን ያህል ጊዜ እያቀረበ? ብዙ ጊዜ እያቀረበ። አንዴ አቅርበው በቃኝ ማለት አይቻልም። Okay፣ ብዙ ጊዜ ማቅረብ ይፈልጋል። ፍጹም የሆነ ስራ መስራት አይችሉም። እነሱ ሰው ብቻ ናቸው። ሰው ብቻ መሆናቸው አይደለም ደግሞ ሊቃነ ካህናቱ፣ ሊቀ ካህናቱ፣ okay፣ ሊቃነ ካህናቱ ሰው ብቻ መሆናቸው አይደለም፣ እነሱ ራሳቸውም ኃጢአተኞች ናቸው። ስለዚህ ስለ ራሳቸውም ኃጢአት ጭምር ነው መስዋዕትን የሚያቀርቡት። ዘሌዋውያን ምዕራፍ 16 ይታይ። አስቀድሞ ስለ ራሱ ኃጢአት፣ በኋላም ስለ ሕዝቡ ኃጢአት ማስተሰሪያ የሚሆነውን ደም ይዞ ይገባል። ወዴት? ወደ ቅድስተ ቅዱሳን። በስርየት ቀን በዮም ኪፑር አንዴ በዓመት አንዴ ወደ ቅድስተ ቅዱሳን ሊቀ ካህናቱ ይገባል። ሊቀ ካህናት አንድ ያለው ያ ሊቀ ካህናት እንዳልኳችሁ በዓመት አንዴ ነው የሚገባባት። ቅድስተ ቅዱሳን ዝም ብሎ እንደዚህ የትኛውም ካህን እየመጣ የሚገባባትም ክፍል አይደለችም። Even ሊቀ ካህናት የካህናት አለቃው ነው የሚገባው እንጂ normal ካህናት ራሱ አይገቡም። የካህናት አለቃ ነው እንጂ ካህናት ራሳቸው ራሱ ቅድስተ ቅዱሳን ውስጥ አይገቡም። Okay፣ ክፍል አለው። ቅድስተ ቅዱሳን ክፍል ውስጥ ነው የማይገቡት።
ከዛ ውጭ ያለው፣ ከዛ veil ውጭ ያለው ክፍል ውስጥ ገብተው ያገለግላሉ። የተለያዩ መስዋዕቶችንም ሊያቀርቡ ይችላሉ። እዛች ቅድስተ ቅዱሳን ውስጥ ግን አደለም normal ካህናትና የካህናት አለቃው ራሱ በዓመት አንዴ ይገባል። የስርየት ቀን በተባለችው ቀን በዓመት አንዴ ሲገባ ራሱ ባዶ እጁን መግባት አይችልም። የካህናት አለቃው ራሱ ባዶ እጁን መግባት አይችልም። ምን ይዞ መግባት አለበት? ግዴታ መስዋዕት፣ እርሱም የደም የሆነ ስለ ሕዝቡም ስለ ራሱም የኃጢአት ማስተስረያ የሚሆን እዛ ውስጥ የሚገባው ለአገልግሎት ነው። ደም ሳይዝ ምን ሊሰራ ይገባል? አይገባም። አይተዋል። ሲቀጥል ገብቶ መቀመጥ አይቻልም። ቅድስተ ቅዱሳን የምትቀመጥበት ቦታ አይደለም። ምን የምታደርግበት ቦታ፣ የምታገለግልበት ቦታ ነው። ስለዛ ሊቀ ካህናቱ ወደ ቅድስተ ቅዱሳን ሲገባ ሊያገለግል ነው የሚገባው። ስለዛ መቀመጥ የለም። ምን ማድረግ ነው? ሄዶ ደሙን ያቀርባል፣ ደሙን ይረጫል። እዛ ጋር ታቦቱ አለ፣ የስርየት መክደኛው አለ። ሰው እዛ ላይ ደሙን ይረጫል። ቅድስተ ቅዱሳን ውስጥ የአሮን በትር ትኖራለች፣ መሶበ ወርቅ ትኖራለች፣ መናን የያዘችው ምናምን እና በጣም ውስን የሆኑ እንደዚህ ንዋያተ ቅዱሳት ይኖሩበትና እንዲህ ያለ አገልግሎትን ይፈጽማል። አሁን ይሄ ብዙ ጊዜ እያቀረበ ያለው ለምንድነው? ፍጹም የሆነ ስራን በአንዴ መስራት አይችልም። አንደኛ ሰው ብቻ ነው፣ አምላክ አይደለም። ሁለተኛ ደግሞ ይህ አካል ራሱ ኃጢአተኛ ነው። ለራሱም ራሱ መድኃኒት ያስፈልገዋል፣ መስዋዕት እያስፈልገው ነው። ለዛ ነው ምን ያለን ቁጥር 11 ላይ፣ አሁን ልመልሳችሁ፣ ዕብራውያን ምዕራፍ 10 ቁጥር 11 ላይ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ እነዚያን ኃጢአትን ከቶ ሊያስወግዱ የማይቻላቸውን መስዋዕቶችን ብዙ ጊዜ እያቀረበ ምን ብሏል? ቆሟል። ቅድስተ ቅዱሳን ውስጥ ምን አይባልም፣ መቀመጥ የለም፣ መቆም ነው። ቆሟል ይልና እርሱ ግን ጌታችን ኢየሱስ እርሱ ግን ስለ ኃጢአት፣ ስለምን? ስለ ኃጢአት፣ እሺ፣ አንድን መስዋዕት ለዘላለም አቀረበ እና በእግዚአብሔር ቀኝ ተቀመጠ። እነዛስ እያገለገለ ቆሟል። ኢየሱስ አንድ ጊዜ አቀረበ። ስለምን? ስለ ኃጢአት። ከዛስ ተቀመጠ። ደጋግሞ አያቀርብም ማለት ነው። በአጭሩ ደጋግሞ እንደነዛ ሊቃነ ካህናት አያቀርብም። አንድን መስዋዕት ሲያቀርብ ግን ለምን ያህል ጊዜ እንዲሆን አድርጎ አቀረበው? ለዘለዓለም እንዲሆን አቀረበው። ያቀረበው ስለምንድን ነው ብሎናል? ስለ ኃጢአት። ስለዚህ በዘላለም ውስጥ ያለ የትኛውም ኃጢአት ቢመጣ በክርስቶስ ደም ይነጻል። ሰውየው ብቻ ንስሐ ይግባ፣ አለቀ። Sorry ይበል። ንስሐ መግባት እኮ ምንም ይቅርታ መጠየቅ ነው። አዎ አጥፍቻለሁ፣ አባቶ ማረኝ፣ ይቅር በለኝ እና ወደ አንተ መልሰኝ፣ አለቀ ብሎ confess ማድረግ ሄዶ ከአባቱ ጋር ማለት ነው መገናኘት አለበት። እሱን እንግዲህ ሌላ ጊዜ ደግሞ እንማማራለን። ለማንኛውም ግን እሱ በቃ ይቅርታ መጠየቅ ነው። ንስሐ ማለት ይቅርታ መጠየቅ መመለስ ነው። በአጭሩ ከነበራችሁበት ከነበርንበት የመጥፎ ልምምድ፣ የኃጢአት ልምምድ መመለስ ማለት ነው ንስሐ፣ ሌላ ነገር የለውም። እና ዮሐንስ ምን አለ? ልጆቼ ኃጢአትን እንዳታደርጉ፣ ማንም ኃጢአትን ቢያደርግ ግን ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው። እርሱም የኃጢአታችን ማስተሰሪያ ነው። ለኃጢአታችን ብቻ አይደለም ለዓለሙ ሁሉ ኃጢአት ማስተሰሪያ ነው እንጂ ብሎ ተናገረ። ከዚህ ቀደምም ብያችሁ ነበረ። ምናልባት ያኔ ያላችሁ ሰዎች አሁን ላትኖሩ ትችላላችሁ። አንድ ወዳጃችን ምን ብሎ ተርጉሞ አይቼ ስለነበረ ነው። መጽሐፍትን አንዳንዴ distort ይደረጋሉ። ተውት። Okay፣ የእሱ ምንም አይጠቅማችሁም። Actually ይሄንን ግን ያዙ። አሁን ያልኳችሁን ቁም ነገሩ ይሄ ነው። ተስፋን የሚሰጥ እንደሆነ እንዳትረሱ። ተስፋን የሚያለመልም እንደሆነ፣ ኃጢአትን ሰርተን በቃ የሆነ ስልችት ተስፋ ቆርጠን በቃ በፍርድ ውስጥ ነን ብለን የምንወድቅ እንዳንሆን ይህንን በቃ እሱን ነው ኢየሱስን ያሳየን በዛ መልኩ ነው። Okay፣ ትልቅ ተስፋ አለ፣ አይዟችሁ በርቱ እያለን ነው። አሁን ልጆቼ ሆይ ብሎ ነው ራሱ የሚመክረን ዮሐንስ። ስለዚህ አባታችን ዮሐንስ ምን እየመከረን ነው? አይዟችሁ በርቱ፣ ኃጢአትን እንዳታደርጉ ልጆቼ። እሺ፣ እንደው ዝም ብላችሁ ከአብ ዘንድ ጠበቃ አለን የሚለው ብቻ ተይዞ ኃጢአት መደረግ የለበትም። ስለዛ ልጆቼ ሆይ ነው ያለ፣ ኃጢአትን እንዳታደርጉ። አዎ ልትፈተኑ ትችላላችሁ፣ ግን እጅ አትስጡ። እናንተ እኮ የእግዚአብሔርን ጸጋ ተቀብላችኋል። ሰዎችን ሁሉ የሚያድነው የእግዚአብሔር ጸጋ ከእናንተ ጋር ከሆነ ነው ሀሳቡ። ልክ ጳውሎስ ቲቶ ላይ እንዳለው ማለት ነው። ያ ጸጋ ደግሞ ኃጢአተኝነትና ዓለማዊ ምኞትን የሚያስክድ ስለሆነ ኃጢአተኝነትን ካዱት፣ ይህ ዓለማዊ ምኞትን ካዱት። ግን ደግሞ ከወደቃችሁ ልጆቼ ነው፣ አይቷል ተስፋውን። ግን ከወደቃችሁ ግን ከአብ ዘንድ ደግሞ ጠበቃ አላችሁ፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው። እርሱ የኃጢአታችሁ ማስተሰሪያ ነው። የኃጢአታችን ብቻ ደግሞ አይደለም አለ፣ የዓለሙ ሁሉ ኃጢአት ማስተሰሪያ ነው እንጂ። ስለዛ ድንገት ከወደቃችሁ እንዳትወድቁ፣ ኃጢአት እንዳትሰሩ፣ ድንገት ከሰራችሁ ግን በቃ እንደዛው ተስፋ ቆርጣችሁ ደግሞ እንዳትሄዱ፣ በንስሐ ተመለሱ ልጆቼ፣ በንስሐ ተመለሱ። እንደዛ ነው ያለን። Okay። ስለዚህ ይሄ ተስፋን የሚሰጥ ነው። አንድ የሆነ በጣም ያልወደድኩት አተረጓጉም ስላየሁኝ ነው። ያልወደድኩት አተረጓጉም በጣም ተስፋን የሚያጨልም፣ በቃ አንዴ እንትን ካልክ በቃ አለቀልህ ምናምን ብቻ ብሎ ዝግትግት የሚያደርግ እና ሀሳቡ ይሄ ነው። ይህንን ያዝ አድርጉና ለኃጢአታችን ብቻ አይደለም ለዓለም ሁሉ ኃጢአት ካለ ጌታችን መስዋዕት ሆኖ መስዋዕት አድርጎ ራሱን ያቀረበው ለዓለም ሁሉ ኃጢአት ከሆነ የክርስቶስ መድኃኒትነት ለዓለም ሁሉ ነው። የክርስቶስ መድኃኒትነት ለማን ነው? ለዓለም ሁሉ እንደሆነ ልብ ይሏል። ስለዛ ይህንን ካወቅንና ከተረዳን ልክ ዮሐንስ እንዳለው ነው። በነገራችን ላይ አየሁና እነሆ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ አለ። የማንን ኃጢአት? የተወሰኑትን ሳይሆን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አሁን እንዳትረሱ፣ ሰው ወደቀ፣ አዳም ወደቀ። በአዳም ምክንያት የአዳም ዘር ሁሉ፣ እንግዲህ ዓለም ሁሉ የአዳም ዘር ስለሆነ ውድቀት ውስጥ ነው። እግዚአብሔር ለማዳን የወደደው ዓለምን ሁሉ ነው። በቃ በልጁ በኩል ማዳን የወደደው የፈቀደው ዓለምን ሁሉ ነው። እንዳትረሱ። So ዓለምን ሁሉ ለማዳን ወደደ፣ ፈቀደ። Okay፣ ምንድን ነው? እኛም አይተናል እንመሰክርማለን፣ እግዚአብሔርም ልጁን የዓለም መድኃኒት ይሆን ዘንድ ልኮታል ብሎ እንደተናገረ። Okay፣ እግዚአብሔር ልጁን የዓለም መድኃኒት ይሆን ዘንድ እንደላከው አይተናል፣ እሺ እንመሰክርማለን አለ። ያየነው የምንመሰክረው እግዚአብሔር ልጁን የዓለም መድኃኒት ይሆን ዘንድ እንደላከው ነው። በቃ ይህን ዘጋ ነው ማለት ነው አይደል? ስለዛ ክርስቶስ የዓለም መድኃኒት ነው። ግን ዓለም ሁሉ ታዲያ ለምን ሳይድን? ጥያቄው አሁን እዚህ ጋር ነው። ለምን ዓለም ሁሉ አይዳንም? ኢየሱስ ዓለምን ሁሉ ለማዳን ከመጣ፣ በክርስቶስ በኩል የተሰራው የማዳን ስራ ለዓለም ሁሉ ከሆነ፣ ጌታችን ዓለምን ሁሉ ከሆነ ያዳነው፣ ያንን ድህነት ታዲያ ዓለምን ሁሉ አድኗል ካልን ያንን ድህነት ለምን ዓለም ሁሉ አላገኘውም? ለምን አላገኘው? መቼስ እንግዲህ ከክርስትና ውጭ ያለውም ዝም ብሎ ድኗል አትሉኝም አይደል? እንደዚህ አይነት ትምህርት የለም። ከክርስትና ውጭ ያለውም ጌታችንን ያላመነው፣ ያልተቀበለ፣ ያልተጠመቀው ሁሉም ድኗል አንልም መቼስ። ታዲያ በምንድን ነው እንደው ዓለም ሁሉ ታዲያ እንዴት ሳይድን? ለዓለም ሁሉ ክርስቶስ ከሞተ፣ ለዓለም ሁሉ መድኃኒት ከሆነ፣ okay፣ ጌታችን ለዓለም ሁሉ ሲሞት ከኛ የተጠበቀ ምንም ነገር የለም። አዎ፣ unconditional ነው። ይሄ በክርስቶስ በኩል ያለው ምንድን ነው? Unconditional ነው። Meaning ከእኛ ምንም ሳይጠበቅ ስለ ሁላችን ሞተ፣ መድኃኒቱ አድርጎ ራሱን አቀረበ። በቃ ያው እግዚአብሔር መድኃኒት ሆኖ ልጁን ሰጥቶናል። ሁላችንም ደግሞ በሽተኞች ነን፣ ህመምተኞች ነን። ከእኛ ግን የሚጠበቅ ነገር አለ። ከእግዚአብሔር እንዲህ ያለ ስራን ሲሰራ፣ እግዚአብሔር እንደዚህ ያለ ስራን ሲሰራ እንደው አክሊል ጥሩ አማኝ ነው፣ እንደው ገሌ ጥሩ መልካም ስራ አለው ምናምን ብሎ አይደለም። በቃ ሁላችንም ውድቀት ውስጥ ነን። በቃ አለቀ። ኃጢአተኞች ነን፣ ላከልን። ከእኛ ግን የሚጠበቅ አለ። ምን? መድኃኒቱን ይሄው እንኩ። በቃ እንደዚህ ወድጃችሁ ህመምተኞች ማለት ህመማችሁን አየሁኝ፣ ቁስላችሁን አየሁኝ፣ ልጄን ላኩኝ፣ በእርሱ ቁስል ደግሞ እኛ ተፈወስን እንዳለ በልጁ ቁስል እኛ እንፈወሳለን። ስለዚህ ይኸው መድኃኒቱ እንኩ አለ። ከሰው ምን ይጠበቃል? አሜን ብሎ መቀበል። Right። ከኛ ምን ይጠበቃል? አሜን ብሎ ይህንን መድኃኒት መቀበል ይጠበቅብናል። ይሄ ነው በቃ ልዩነቱ። ሰው ያልዳነበት ወይም የማይድንበት ምክንያት ይህንን ድንቅ መድኃኒት፣ okay፣ ፍቅር የተገለጠበትን መድኃኒትን ሰው አልቀበልም ካለ መዳን አይሆንለትም። ስለ ሰው ለመዳን ይህንን መድኃኒት መቀበል አለበት ማለት ነው። መድኃኒቱ እንዳልኳችሁ ልጁ ኢየሱስ ነው። እንዴት ነው የምንቀበለው ነው? Okay፣ ይህንን መድኃኒት ለመቀበል ምን እናድርግ? አንደኛ አሜን ብለን፣ አዎ አሜን ብለን መቀበል አለብን። ምንድን ነው አሜን የምንለው? በክርስቶስ በኩል የመጣልን የተገለጠልንን ነገር ሁሉ፣ okay፣ በጌታችን በክርስቶስ ኢየሱስ በኩል የተገለጠልንን ነገር ሁሉ። ኢየሱስ ስለ ኃጢአታችን ማለት ማነው? ቃል ስጋ ሆነ፣ እሺ፣ አምላክ ሰው ሆኗል። አዎ፣ ስለ ሁላችን ሰው ሆኗል። ከዛ በኋላ ተሰቀለ፣ ሕግን ሁሉ ፈጸመና ከዛ በኋላ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ። በሦስተኛው ቀን ከፍ ከፍም ብሎ አረገ በክብር፣ በአባቱም ቀኝ ተቀመጠ። ይሄ ታላቅ ወንጌል ነው። Of course ታላቅ ወንጌል ይሄ ነው። ወንጌል ማለት የምስራች ማለት ወንጌል ማለት ምንድን ነው? በአጭሩ ወንጌል ምንድን ነው? እስቲ በአጭሩ ወንጌል ቅዳሴ ላይ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ብለን የምንጸልየው አለ አይደል? በቃ እሱ ነው ወንጌል። ቅዱስ ሕያው እግዚአብሔር፣ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው የማይሞት ምንድን ነው? ከቅድስት ድንግል ማርያም ተወለደ፣ ተጠመቀ፣ ተሰቀለ፣ okay፣ እና ሞተ፣ ደግሞ ተነሳ፣ አረገ፣ በአባቱ ቀኝ ተቀመጠ። ይሄ ወንጌል ነው፣ ትልቅ ወንጌል ነው። ይሄ የምንጸልየው ይሄ ወንጌል ይባላል። ይህ ወንጌል ደግሞ ሙሉ የሚሆነው እንዴት ነው? የእኛን ውድቀት ያካትታል። ስለዚህ ለውድቀታችሁ ይኸው ይሄ መጣላችሁ ነው። ስለዛ ተቀበሉ ነው። So ስንቀበል በምን መልኩ እንቀበላለን? ኢየሱስ መጥቶ ያስተማረንን ሁሉ አሜን ብሎ በመቀበል። ስለዛ እምነት ያስፈልጋል። የመጀመሪያው ማመን። እምነት ሲባል እምነት ሁለት አይነት ነው። እምነት ስንት አይነት ነው? እንዳትረሱ፣ ሁለት አይነት። ምንና ምን?
ከዚህ በፊት እንዳልኳችሁ ሀልዎተ እግዚአብሔርን existence of God ን ስንማማር ብያችሁ ነበረ። ምንና ምን act of faith እና object of faith ብያችሁ ነበረ። ቀጥታ እንደወረደ በአማርኛ እንዴት እንደሚገለጽ አላቅም። ምናልባት የምታውቁ ልጆች ካላችሁ በኋላ comment ላይ ታስቀምጡልኛላችሁ። እና ግን ሀሳቡን ግን ልንገራችሁ፣ ቀላል ነገር ስለሆነ ምንም ይሄ በአማርኛ ብታውቁትም ባታውቁትም ችግር የለም። ሀሳቡን ግን አሳያችኋለሁ። Act of faith እና object of faith ምን መሰላችሁ? ባጭሩ act of faith ሲሆን፣ እሺ፣ አንድ የሆነ ነገር መጣ። አንድችን ነገር fix ላድርጋት። Okay፣ በራሱ ጊዜ ጠፋ። Okay፣ እንዴት በራሱ ጊዜ ጠፋ ግን? እየተሰማ ይሆን? እሺ፣ እስቲ አንዴ እየተሰማ ከሆነ text አድርጉልኝ ከላይ። Okay፣ እሺ፣ እንቀጥላለን። እየተሰማ ነው። Act of faith እና object of faith የሚባል ነገር አለ። በቃ እሺ። Faith እና object of faith ምንድን ነው? በአጭሩ act of faith ሲሆን ማመን ማለት ነው። እሺ፣ በአጭሩ የሆነ ስታምኑ ይሄ ማመን እሱ act of faith ይባላል። Faith እምነት አይደለ? እምነት ነው። Faith ነው እያሳያችሁ ያሉት። Act of faith ሲሆን ማመን ነው። Okay፣ ማመን ምን ይባላል? Act of faith ማመንን ያመለክታል። Object of faith ደግሞ የሚታመን ነገር ለምሳሌ ስላሴ፣ የስላሴ ትምህርት ይታመናል። ስጋዌ ይታመናል። ይሄ object of faith ሃይማኖት ይባላል። አየህ፣ ስላሴ ለእኛ ሃይማኖታችን ነው። ስጋዌ ሃይማኖታችን ነው። የድህነት ትምህርት ሃይማኖታችን ነው። ሚስጥረ ጥምቀት፣ ሚስጥረ ቁርባን ምናምን እነዚህ ትምህርቶች በጌታችን ኢየሱስ የተሰጡን ትምህርቶች እነዚህ ሃይማኖት ይባላሉ። ሃይማኖት object of faith ይባላል። እሺ፣ ሃይማኖት ምንድን ነው? Faith ነው፣ እምነት ነው። ሃይማኖት ግን object of faith ማመን ሳይሆን okay እንደዛ ተርጎም ይችላል። ግን ለዚህ discussion ኣችን ከዚህ አንጻር ነው። ከምን አንጻር? ሃይማኖት ሲባል የሚታመነው የአስተምህሮ እንደማለት ነው። አስተምህሮ የስላሴን ትምህርት ታምናለህ አታምንም እንደሚባለው ማለት ነው። ማመን ሲሆን act of faith፣ የሚታመን ሲሆን object of faith። በአጭሩ ያ እንደዛ ነው። እና ስለዚህ አሁን በክርስትና ውስጥ የሚያድነው እምነት እንደምን ያለ እምነት ነው ሲባል ያ ሃይማኖት ያልኳችሁ object of faith በጌታችን የተገለጠው ሃይማኖት እርሱን ሁሉንም አሜን ብሎ መቀበል ይጠይቃል ለመዳን። አለበለዛ ግን ከዚህ ካስተምህሮ በጌታችን በኩል ለሐዋርያት የተሰጠ ሐዋርያትም ለእኛ ያስተላለፉልን ያንን ሃይማኖት የሚበርዝ ካለ ግን okay ከዛ ውስጥ የሚቀነጣጠብ ካለ ግን ሙሉ በሙሉ ያንን ሃይማኖቱን አልተቀበለምና ድህነትን አያገኝም። ለዚህ ማስረጃ አለ። በጣም በርካታ በጣም በርካታ ማስረጃዎች አሉ። ከእነሱ ውስጥ በጣም ጥቂቶቹን እንደው ጠቀስ ጠቀስ ብቻ አድርጌ ልለፍ፣ እንደው ሊጠቅም ይችላል ብዬ በማሰብ ማለት ነው። እሺ፣ ማለት ምንድን ነው ማሳያችሁ አሁን እምነት የሚያድነው በትክክለኛ ያን ትክክለኛ አስተምህሮን ይዘን ሲሆን እንደሆነ ማለት ነው። ለምሳሌ ማመን አስቀድሞ ትምህርት ይሰጥ የለ፣ ያ ትምህርት ትክክለኛ የጌታ አስተምህሮ ነው ወይ? የጌታ አስተምህሮ ካልሆነ ግን የሆነ ምንፍቅና ካለው ግን እንደማትድን ነው የማሳይ። ከየት? ከመጽሐፍ ቅዱስ። እሺ፣ ለዚህ እንግዲህ ትልቁ ማሳያ ከምንድን ነው የምንጀምረው? ከዚህ በፊትም እንዳደረግኩላችሁ ከሮሜ መልእክት ምዕራፍ 10 ላይ እንዲህ የሚል ቃል አለ። በአይሁዳዊና በግሪክ ሰው መካከል ልዩነት የለም። Okay፣ በሐዲስ ኪዳን እንደዚህ ነው። ጥንት ላይ አይሁዳውያን የተገረዙ ናቸው፣ የተለዩ ናቸው ከሌላው ሕዝብ። አሁን በሐዲስ ኪዳን ግን ጌታችን ኢየሱስ ሲመጣ ለዓለም ሁሉ ነው የመጣውና በአይሁዳዊና በግሪክ ሰው መካከል ልዩነት የለም። እሺ፣ አንዱ ጌታ የሁሉ ጌታ ነውና። Okay፣ አንዱ ጌታ የማን ነው? የሁሉም ጌታ ነው። የአይሁዳውያን ብቻ በፍጹም። እሺ፣ የግሪኮችም፣ የግሪክ ማለት የአሕዛብ ለማለት ነው። የአይሁዳውያንም የአሕዛብም የሕዝብም የአሕዛብም አምላክ ነው። አንዱ ጌታ ጌታ ነው። So አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። ለሚጠሩት ሁሉ አሕዛብ ይጥራው፣ አይሁዳውያን ይጥሩት፣ ለሚጠሩት ሁሉ ባለጠጋ ነው። ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና። የጌታን ስም የሚጠራ ምን ይላል? ይድናል። የሚድነው ምን የሚያደርግ ነው? የጌታን ስም የሚጠራ ነው። እንዴት ነው የሚጠሩት? Okay፣ የመጀመሪያ በእምነት፣ ሳያምኑ። ለዛ ነው ቅዱስ ጳውሎስ ቀጠል አድርጎ ምን የሚለው? ያላመኑበትንስ እንዴት አድርገው ይጠሩታል ይላል። ምን ያላረጉትን? ያላመኑበትን። ሰው የጌታን ስም ለመጥራት ማመን ይጠይቃል። ማመን ይጠይቃል።
ለማመን ደግሞ የሚያስፈልግ ነገር አለ። ምን? መስማት። ያለ መስማት እንደዚሁ ማመን አለ እንዴ? ምንም ነገር ሳትሰማ ዝም ብለህ አታምንም። ስለዛ ለማመን መስማት ካለብህ እንግዲያውስ መስማት አለብህና ጳውሎስ ምን ይላል? ባልሰሙትስ እንዴት አድርገው ያምናሉ ይላል። እዛው ጋር ቀጠል አድርጎ ባልሰሙትስ እንዴት አድርገው ያምናሉ? እንዳትረሱ፣ የጌታን ስም የሚጠራ ይድናል። እሺ፣ የጌታ ይድናል። ባላመኑበት ነገር እንዴት አድርገው ይጠሩታል? ስለዛ ለመጥራት ማመን አለባቸው። ለማመን ደግሞ ምን ማድረግ አለባቸው? መስማት አለባቸው። ስለዚህ ባልሰሙትስ ነገር እንዴት አድርገው ያምናሉ? ምን ባላሉበት? ባልሰሙት። ስለዛ ለማመን መስማት አለባቸው። ለመስማት ደግሞ ምን ያስፈልጋል? ማለት የሆነ ነገር ለመስማት ይኸው አንተ አዎ ትሰማለህ አለ። ግን ደግሞ ለመስማት ምን ያስፈልጋል? ሌላ ሰባኪ ያስፈልጋል። ሰባኪ ሳይኖር እንዴት ትሰማለህ? እንዲህ ዝም ብለህ አትሰማም። ከየት ይመጣላል? ቁጭ ብለህ እንደው በጆሮዬ ሹክ በለኝ ጌታ እያልክ ቁጭ አትልም። ስለዚህ ሰባኪ ያስፈልጋል። ጌታችንም ያስቀመጠልን ስርዓት እሱን ነው። የቱን ነው? በቃ ሰባኪዎችን ላከ። ስለዛ ምን ይላል ጳውሎስ ቀጠል አድርጎ? ያለ ሰባኪስ እንዴት ይሰማሉ? Okay፣ ያለ ሰባኪስ እንዴት ይሰማሉ? Okay፣ ይህንን ያዝ አድርጉና ያለ ሰባኪስ እንዴት ይሰማሉ? ለመስማት ሰባኪ ያስፈልጋል። ምን አይነት ሰባኪ? አንድ መንገደኛ ሰው ብድግ ብሎ እኔ ሰባኪ ነኝ ማለት ይችላል? Okay፣ መንገደኛ ስላችሁ normal፣ ለምሳሌ እንደዚህ ላድርገው፣ የተወሰነ ሰፋ ላድርገውና ለምሳሌ ሙሉ ወንጌልን እንውሰድ። ሙሉ ወንጌል ውስጥ ያለ አንድ ሰባኪ ሰባኪ ነኝ ይላል። Right፣ ወንጌላዊ ነኝ፣ ሰባኪ ነኝ ይላል። እሺ፣ ሰባኪ ነኝ፣ ከየት የመጣ ሰባኪ ነህ? አይ ይኸው ቸርቿ ልካኛለች ይላል። የትኛዋ? ሙሉ ወንጌል። ሙሉ ወንጌል ራሱን ማን ላካት? ማን ላካት? የዛሬ 50 ዓመት አይደል የጀመረችው? የዛሬ 50 ዓመት፣ 60 ዓመት አሮን አካባቢ የዩኒቨርሲቲ ተማሪዎች ምናምን አራት ተሰባስበው የጀመሯት እንግዲህ church ብለን ከጠራናት ሙሉ ወንጌል ለምሳሌ ማለት ነው። ስለዚህ እሷንስ ማን ላካት ወደሚል እንሄዳለን። አይተዋል። አይ እነሱ እኮ በፊትም እኮ ነበሩ፣ የተላኩ ነበሩ። ከየት ነው የተላኩት? ከተለያዩ ከሌሎች ቸርቾች። እነሱ ራሳቸው እስከየት መጡ ብለህ ስትጠይቅ ወደኋላ ስትሄድ በ Pentecostal denomination ውስጥ ከሆኑ የዛሬ 100 ዓመት ብቻ ነው፣ 100 ዓመት ድረስ ነው የሚሉት። እንደው እንሂድ ካሉ፣ እሱም እንሂድ ከተባለ እንደ አጠቃላይ በፕሮቴስታንት ብንሄድ የዛሬ 500 ዓመት ድረስ ቢሄዱ ነው። ከዛ ውጭ የትም አይሄዱ። የተላክ ነው ወይ? ከየት ነው የተላከው? እሺ፣ በጌታ መላክ አለብህ። የመጀመሪያ የተላኩት ሐዋርያት ናቸው። ከዛ በኋላ ሐዋርያት ይላካሉ፣ በቤተክርስቲያን ውስጥ ናቸው። ከዛችሁ ቤተክርስቲያን ነው ተልእኮ ያለው። በቃ ቤተክርስቲያን ውስጥ ነው ተልእኮ የተሰጠው ለቤተክርስቲያን ነው። አለቀ። ለጌታ ቤተክርስቲያን። ሰባኪው በቤተክርስቲያን ውስጥ መሆን አለበት፣ ወይም ሰባኪው በአጭሩ ቤተክርስቲያን ናት። አለቀ። ለዛ ነው ቅዱስ ጳውሎስ ቀጠል አድርጎ ምን ያለው? ካልተላኩስ እንዴት ይሰብካሉ አለ። አይተዋል። ዝም ብለህ ሰባኪ ነኝ የሆነች አካል ልካኛለች አይቻ እንደዛ አይደለም። አይተዋል። ስለዛ መላክ አለብህ። ለማንኛውም ተልከህ ትሰብካለህ። ስትሰብክ ስለዛ የማንን ትሰብካለህ ማለት ነው? በቤተክርስቲያን ውስጥ ያለውን ትምህርት ትሰብካለህ። ግን ሌላ ቦታ ከቤተክርስቲያን ውጭ ከሆንክ ግን ደስ ያለን የራስህን ትሰብካለህ ከፈለክ ማን ይጠይቅሃል? Okay። ስለዚህ የተለየ ትምህርት እየሰጠ ሰዎችን ትገድላለህ ማለት ነው። ምክንያቱም ሰዎች የተለየ ትምህርት ከደረሳቸው ስለሚሞቱ እሱን ለማሳየት ነው አሁን እየሞከርን ያለ ነው። እና ግልጽ የሆኑ ጥቅሶች ስላሉ እነሱን ትንሽ ይሰጥቻችሁ አልፋለሁ። Base ኡን እንደዚህ መሰረቱን አንዴ ካስያዝኳችሁ በኋላ ሌሎቹ ከዚህ ቀጣይ ያሉት በጣም ቀላል ስለሆኑ አነሳ አነሳ አድርጌ ብቻ ተናግሬ ለማለፍ እሞክራለሁ ማለት ነው። እና ሰው እንዳትረሱ ሰባኪው መላክ አለበት። ጌታችን ኢየሱስ እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌልም ለዓለም ሁሉ ስበኩ፣ ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል አለ። ስለዛ ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ። ስለዛ ሂዱ ስበኩ የተባሉት የተላኩ መልእክተኞች እና ሰባኪዎች አሉ። እነሱ ሐዋርያት ናቸው። እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏቸዋል። ማቴዎስ 28 ላይ ሁል ጊዜ ከእናንተ ጋር ነኝ ብሏቸዋል። አጥምቁ ስበኩ ካለ በኋላ ስለዚህ ሐዋርያት ቢያልፉ ራሱ እስከ ዓለም ፍጻሜ ጌታችን ኢየሱስ ከእናንተ ጋር ነኝ ስላለ እነሱን ተክቶ ከሚመጡ ሰዎች ጋር ሁሉ ይሆናል እንጂ በጓሮ በር መጥቼ ልስበክ ብትል ይሄ በክርስትና ውስጥ ተቀባይነት የለውም። ይቅርታ የለውም። Okay, so ስለዛ ለማመን መስማት እንዳለብን የምንሰማው ደግሞ ከቤተ ክርስቲያን ብቻ እንደሆነ በቃ ማወቅ እንችላለን። ከቤተ ክርስቲያን ውጪ ከጥንት ጀምሮ ከመጣች ቤተ ክርስቲያን፣ ከሐዋርያ ጀምሮ ከመጣች ቤተክርስቲያን ውጪ ሰምተህ አምኜ ዳንኩኝ ብትል ይሄ joke ነው፣ ቀልድ ነው። Okay፣ ስለዛ ግዴታ መስማት ያለብህ ከሐዋርያ ጀምሮ ከመጣች ቤተክርስቲያን ነው። አለዛ ግን ድህነት አይኖርም፣ ድህነት አይኖርም። Okay፣ እንዳትረሱ፣ የጌታን ስም የሚጠራ ይድናል። ለመጥራት ማመን አለበት አለን። ለማመን መስማት አለበት አለን። እንግዲህ ራሱ ጳውሎስ ለመስማት ደግሞ ሰባኪ ያስፈልጋል አለ። ሰባኪው ደግሞ የተላከ መሆን አለበት። ከቤተክርስቲያን ውጭ ግን የተላከ ብሎ መምጣት የለም። ከተላክም ከጌታ አይደለም፣ ከሌላ አካል የተላከው ወይ ራስህ ልካል ወይ ደግሞ ሌላ ጥሩ ያልሆነ spirit ልኳል። ስለዛ መለስ ብለን ይህንን ማየት አለብን። እሺ፣ ጥርት ያለ የክርስትና ትምህርት ያስፈልጋል። በጌታ የተሰጠ ትምህርት ጥርት ያለ፣ ማሳነስም ማስበለጥም አይቻልም። ይህንን ቀጥ ምንድነው መጽሐፍ ቅዱሳችን በተደጋጋሚ ነው የሚቃወመው። ይህንን የሚያሳዩ የተወሰኑ የመጽሐፍ ቅዱስ ክፍሎችን ላሳያችሁ እና እንለፍ። እሺ፣ ቅዱስ ጳውሎስ እንደዚህ ይላል በሁለተኛ የጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 3 እንዲህ ይላል። ቃል በቃል አነባለሁ። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል አለ። ምን አይነት ዘመን ይመጣል አለ guys? ሕይወት የሚገኝበትን ትምህርት። ትምህርትም ሕይወት ይገኝበታል። የሚገርም ነው። ትምህርት ለካ ሕይወት ይገኝበታል። እንዳትረሱ። ምን አይነት ትምህርት? ሕይወት የሚገኝበት ትምህርት። እርሱን የማይታገሱበት ዘመን ይመጣል። ታዲያስ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። ለራሳቸው ምንን? አስተማሪዎችን። አየህ፣ ለራስ አስተማሪ ስታከማች ያ አስተማሪ የተላከ አይደለም፣ ለራስ ነው አስተማሪን ያከማቸው። አየህ ወዳጄ፣ አንተ ፓስተር ለምሳሌ የተላከ አይደለም፣ ለራስ ነው አስተማሪን ያከማቸው። ጆሮን የሚያሳክክ ስለሆነ ብቻ እንግዳ የሆነ ትምህርትን እየሰጠ ራሱ ልትቀበል ትችላለህ ነው። አሁን ለምሳሌ Only Jesus ኦችን ካላችሁ Only Jesus ኦችም አሁን እናንተ ላይ በጣም ለመስራት ሀሳቡ አለኝና ጌታ ቢረዳን እንደዛ አስበናል። ስለዛ ለምሳሌ Only Jesus ወዳጄ የዛሬ 100 ዓመት አይደል የመጣኸው? በስላሴ የማታምኑ አንተ ወዳጄ፣ ለምሳሌ አንተ የሚያስተምህር አካል አለ። ለራስህ አስተማሪ ለገዛ ምኞትህ ጆሮን የሚያሳክክ ስለሆነ ብቻ የተነገረ ነገር ለአንተ ለጆሮ ስለተስማማ ብቻ ለራስህ አስተማሪን አከማችተሃል። Okay። ስለዚህ ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ኧረ ስላሴ እንደዚህ አይደለም ይላል። ኧረ ጌታ እንደኛ አይነት ስጋ የለውም ይላል። ፍጹም ሰው በፍጹም አይደለም ይላል። ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል አለ። ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ስለዚህ እዚህ ላይ እንድታስተውሉ የምፈልገው ትምህርት ህይወት የሚገኝበትና የማይገኝበት አለ። ትምህርት ምን ያህል matter እንደሚያደርግ እዩ። የተሳሳተ ትምህርት የያዘ ሰው አይድንም። ይኸው ህይወት የሚገኝበት አለ፣ የማይገኝበት አለ። ህይወት የሚገኝበትን ትምህርት ስትይዝ ነው ህይወት የሚሆንልህ። Okay፣ በራስህ ነው ህይወቱን የምታመጣው አይደለም እኮ። ወይስ ይሄኛው ህይወት ሌላ ህይወት ነው? ህይወት የሚገኝበት እኮ ነው ያለው። የሚገኝበት አንተ ህይወትን የምታገኝበት ትምህርት እርሱን የማይታገሱበት ዘመን ይመጣል ይልና እንደ እሺ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ ይልና እውነትንም ከመስማት ጆሮአቸውን ይመልሳሉ። Okay፣ እውነትንም ከመስማት ጆሮአቸውን ይመልሳሉ። በቃ ይሄ ነገር ይፈጠራል። አሁንም የፈለክ ብትናገር እንደዚህ ጆሮን የሚመልስ ሰው አታጣም። ማለት በቃ እውነትን ከመስማት no የሚል ሰው እየሰማ ራሱ በቃ ይሄማ ውሸት ነው የሚል ሰው ሊኖር ይችላል። ቀጥታ እየጠቀስክልህ ቃል በቃል። Okay፣ ይሄን አስቀድሞ ጳውሎስ ነግሮናል እንደዚህ ነገር እንደሚፈጠር። ስለዚህ ወደ ተረትን ፈቀቅ ይላሉ አለ። አይተዋል። ጥምቀት ያድናል ስትለው H2O ይላል። ተረት H2O እንዴት ትላለህ? በቅዱስ ሚካኤል እመጣበታለሁ ጥምቀት ላይ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ስትለው ህብስቱ፣ ወይኑ፣ ጽዋው ይላል። እና በጣም አደገኛ ነው guys፣ በጣም አደገኛ አደገኛ ነው። እና የስላሴ ትምህርት ስትለው በፍጹም ይላል። በቃ ከጌታ የተቀበልነውን ብቻ ማስተላለፍ ነው። እሺ፣ ተጨማሪ አሁንም እዛው ህይወት የሚገኝበት ትምህርት ከሚለው ጋር በተያያዘ ለቲቶ በላከለት መልእክቱም እንደዚህ ይላል ቅዱስ ጳውሎስ ወደ ቲቶ ምዕራፍ 2 ቁጥር 1 ላይ አንተ ግን ይለዋል። አሁን ቲቶን አንተ ግን ህይወት ለሚገኝበት ትምህርት የሚገባውን ተናገር ይላል። ለየትኛው ትምህርት? ህይወት ለሚገኝበት፣ ህይወት የሚገኝበት ትምህርት አለ። ለእርሱ የሚገባውን ተናገር አለው። ማብራሪያ አያስፈልገውም። At least ምንድን ነው እዚህ ጋር መያዝ ያለባችሁ? ህይወት የሚገኝበት ትምህርት አለ፣ የማይገኝበት ደግሞ ትምህርት አለ። እሺ፣ ተጨማሪ ጥቅስ አንደኛ ጢሞቴዎስ ምዕራፍ 4። አሁንም ጳውሎስ ጢሞቴዎስን ይመክረዋል። ጢሞቴዎስን ቲቶን ይመክራቸዋል። የእሱ ተማሪዎች ናቸው። እነሱ ደግሞ ቀጣይ የሚያስቀጥሉት የክርስትና ትምህርት እነሱ ናቸው። ጢሞቴዎስ ከጳውሎስ ትምህርትን ይቀበላል። እሱ ደግሞ ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች ደግሞ ትምህርት እንደዚሁ ይሰጣል። እንዲህ ነው ትምህርቱ በቅብብሎሽ ውስጥ የሚያልፈው በክርስትና ውስጥ። እና ስለዚህ ይመክራቸዋል። አሁንም ጢሞቴዎስን በመጀመሪያ መልእክቱ ላይ ምን ይለዋል? ምዕራፍ 4 ቁጥር 1 እስከ ቁጥር 16 አካባቢ፣ ቁጥር 16 ላይም እንደዚህ የሚናገረው ነገር ስላለ ማለት ነው። አስቀድመን ግን ቁጥር 1 ላይ እንዲህ ይለዋል። መንፈስ ግን በግልጥ ይለዋል። መንፈስ ግን በግልጥ ምን ያሳያል? መንፈስ በግልጥ ምን ያሳያል? በኋለኞች ዘመናት አንዳንዶች፣ በኋለኛው ዘመን የዛሬ 2000 ዓመት ሆኖ ቅዱስ ጳውሎስ ምን ብሎ ተናገረ? መንፈስ ግን በግልጥ ይህን ይናገራል። በኋለኛው ዘመናት ጢሞቴዎስ ተማሪ ልጄ፣ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና፣ ምን አይነት መናፍስትን? የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል።
ማን? መንፈስ በግልጥ። መንፈስ በግልጥ ይህንን ይላል። የቱን ይላል? በኋለኞች ዘመናት አንዳንዶች እሺ የሚያስቱ መናፍስትን እንዲሁም በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ምንን ይክዳሉ? ሃይማኖትን ይክዳሉ። ሃይማኖት ምን ማለት ነው? Object of faith፣ የሚታመነው የአስተምህሮ የተሰጠውን አንድ የተሰጠውን አስተምህሮ እሱን ይክዳሉ። የሚያስቱ ትምህርቶችን እየሰሙ፣ የሚያስቱ መናፍስትን እያደመጡ ወይም በውሸተኞች ግብዝነት የተሰጠውን ትምህርት እያደመጡ፣ የአጋንንትን ትምህርት እያደመጡ ከጌታ የተሰጠንን ያንን አስተምህሮን ይክዱታል። So ምን ይላል? ቀጠል አድርጎ በገዛ ሕሊናቸው እንደሚቃጠሉ ደንዝዘው ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው አይተዋል። ከእንደዚህ አይነት ሁኔታ ውስጥ ከወጣ በቃ በጣም እንደው ልብህ በጣም ጥሩ ነው ማለት ነው። ልብህ ክፍት ካልሆነ በቃ ከእንደዚህ አይነት ነገር ውስጥ አትወጣም። እየሰማህም ራሱ ፍላጎት አይኖርህም ጌታን ለማግኘት። Okay፣ እየሰማህም ጌታን ለማግኘት ፍላጎቱ ራሱ አይኖርህም። አትናፍቀውም ጌታን። ይሄ ነገር እንዴት ነው ብለህ ራሱ አትጠይቅም። ለምን? ልብህ ስለሚደነድን። አሁን ልክ መጽሐፍ ቅዱስ እንደሚናገረው እና ስለዚህ እንደዚህ እንዳንሆን በጣም ልባችንን መክፈት አለብን። ለጌታ ራሳችንን ክፍት ማድረግ አለብን። ስለዚህ ዝቅ ብሎ ቁጥር 16 ላይ እንደዚህ ይለዋል። ስለዚህ አንተስ ጢሞቴዎስ ሆይ፣ አንተስ ለራስህና ለትምህርትህ ተጠንቀቅ። ለራስህና ለምን? ለትምህርትህ ምን ተጠንቀቅ። እሺ፣ በእነዚህም ጽና። ምን በል? ጽና። እሺ፣ ይህን ብታደርግ ራስህንም የሚሰሙህንም ታድናለህና። እንዴት ነው ራሱንም የሚሰሙትንም የሚያድነው? ለትምህርቱ በመጠንቀቁ። በአጭሩ ለትምህርቱ በመጠንቀቁ በዛም በመጽናቱ ራሱን ያድናል። አዎ፣ እንዴት? በትምህርቱ ሲጸናና ለትምህርቱ ተጠንቅቆ ከጌታ የተቀበለውን አስተምህሮ ሁሉ ሲቀበል ከኑፋቄ እየተጠበቀ ስለሆነ፣ ከሐሰተኛ ትምህርት ስለተጠበቀ፣ ከአጋንንት ትምህርት፣ ይሄ የሚያስቱ መናፍስትን እያደመጡ ብሎ ከላይ ነግሮት የለ ቁጥር 1 ላይ፣ እንደዚሁም በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ብሎም የለ። ሃይማኖትን ካልካድክ እያለው ነው። ለትምህርት ተጠንቀቅ ማለት ሃይማኖትን እንዳትክድ ነው። የተሰጠውን ትምህርት አትካድ፣ የተሰጠውን ሃይማኖት okay አትካድ ነው። ካልካድክ አዎ ትድናለህ፣ ራስን ታድናለህ። ከካድክ ግን ሃይማኖትን ብታጎድል ግን ትጠፋለህ። አይቷል። ራስን ብቻ ደግሞ አይደለም የሚሰሙንም ታድናለህ አለ። ለምን? የሚሰሙት ሰዎች የሚድኑት ትክክለኛውን ትምህርት ሰምተው ያመኑ እንደሆነ ብቻ ነው። ታዲያ ግን ትክክለኛውን ትምህርት ካልሰሙ፣ okay፣ ምናልባት የተንሸዋረረ የኑፋቄ ትምህርትን ሰምተው ግን አምነናል በኢየሱስ ቢሉ ራሱ አይድኑም፣ ይጠፋሉ፣ ይጠፋሉ። የመናፍቃን እኮ ትልቁ ችግራቸው በመጽሐፍ ቅዱስ ላይ የልዩ ወንጌል ሰባኪያን፣ okay፣ ልዩ ወንጌል ሰባኪያን በመጽሐፍ ቅዱስ ላይ ትልቁ ችግራቸው ኢየሱስ የሚለውን ስም አለመጠቀማቸው አይደለም፣ ግን ደግሞ ሌሎች ባዕድ የሆኑ ትምህርቶችን መሸከማቸው ነው። Okay፣ የተሰጠውን ትምህርት እያስወጡ እያስወገዱ እና so ትምህርት የዚህን ያህል matter ያደርጋል እንዳትረሱ። እሺ፣ ትምህርት በዚህ ደረጃ ይበቃናል መሰለኝ። በጣም በርካታ ጥቅሶች አሉ። እውነቱን ለመናገር ከዚህ በፊት ሰጥቻችሁ ነበረ የዚህን ያህል ካልኳችሁ። ስለዚህ አሁን የመጀመሪያው ማመን ያስፈልጋል። ማመን ላይ ምን አሳይቻችኋለሁ? ትክክለኛውን ትምህርት ማመን። Okay፣ ትክክለኛውን ትምህርት ማመን። ስለዚህ የመጀመሪያው በር ማመን ነው። ለዛ ነው ጌታችን ኢየሱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ቅድም የጠቀስኩላችሁ ላይ ምን የሚለው፣ እንደው ከቁጥር 14 ጀምራችሁ አንብቡት። ሙሴ በምድረ በዳ እባብን እንደሰቀለ እንደዚሁ የሰው ልጅ ደግሞ ይሰቀል ዘንድ ይገባዋል አለ። ሙሴ በምድረ በዳ ምንን? እባብን እንደሰቀለ። እባብን ሲሰቅል ሙሴ ለምን ነበር የሰቀለው? የናስ እባብን የሰቀለው ሙሴ በምድረ በዳ በእባብ ተነደፉ። Okay፣ የእግዚአብሔር ቁጣ መጣባቸው። በእባብ ሲነደፉ ወደ እግዚአብሔር ደግሞ እንደጮሁ፣ ስለዚህ እግዚአብሔር ደግሞ አዘነላቸው። ከዛ ከቁጣው እንዲወጡ ወይም በእባብ ከተነደፉት መነደፍ እንዲወጡ ምን አደረገ? የናስ እባብን ይሰቅልና ሙሴ ያንን የናስ እባብ ያያሉ፣ ሲያዩት ይድናሉ። እንደዚሁ ስለተሰቀለ ብቻ አይደለም፣ የተሰቀለው በእባብ ለተነደፈው ለሕዝቡ ሁሉ አዎ ተሰቅሏል። ያ የናስ እባብ እሺ፣ እንዳትረሱ በጌታ ይንን የናስ እባቡ የተሰቀለው ለማን ነው? ለተወሰኑ እንዲድኑ አስቀድሞ እግዚአብሔር እንደው ከዛ ከመነደፍ እንዲፈወሱ አስቀድሞ እግዚአብሔር ወስኖ ለእነሱ ብቻ ነው የናስ እባቡ እንዲሰቀል የተደረገው? በፍጹም። እሺ፣ በእባቡ ለተነደፉ በቅጣት ውስጥ ላሉ ሁሉ የናስ እባቡ ተሰቀለ። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ደግሞ ይሰቀል ዘንድ ይገባዋል። ስለዚህ ያንን የናስ እባብን ያየ ይድናል። እንዲሁ ስለተሰቀለ ብቻ በቃ ተፈውሳችኋል አይደለም፣ ማየት አለብህ። አየህ። ስለዚህ አሁንስ በእርሱ የሚያምን ሁሉ ይድን ዘንድ የሰው ልጅ ይሰቀል ዘንድ ይገባዋል አለ። ዝቅ ብሎ ቁጥር 16 ላይ ምን አለ? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ። Okay፣ በእርሱ ምን የሚል? የሚያምን ሁሉ።
የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል። ስለዛ ማመን ግድ ነው። ያለ እምነት እግዚአብሔርን ደስ ማሰኘትም አይቻልም፣ ልክ ዕብራውያን ላይ እንደተነገረው ለሄኖክ። ስለዚህ ማመን የመጀመሪያው ማመን። ለመዳን ምን ያስፈልጋል? ማመን። ዝቅ ብሎ እዛው ጋርም ዮሐንስ ወንጌል ምዕራፍ 3 እዛው ቁጥር 18 ላይ ዝቅ ብሎም ምንድን ነው? በእርሱ የሚያምን አይፈረድበትም፣ በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ስለዚህ የመጀመሪያው ማመን እንደሆነ ልብ ይለዋል። ስለዚህ የመጀመሪያው ምንድን ነው የሚያስፈልገው? እንዳትረሱ guys please፣ ማመን። ለዛ ነው የዛ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ምን አለ? ከቁጥር 11 ጀምሮ ወደ ገዛ ወገኖቹ መጣ። እሺ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እምነት። ሮሜ ላይ ደግሞ በጣም ድንቅ ነገር ያስቀምጣል። ምዕራፍ 3 ላይ በአይሁዳውያንና በአሕዛብ መካከል ያለው ልዩነት ይናገራል። የአይሁዳዊ ብልጫው ምንድን ነው ብሎ ይጠይቅና የአይሁዳዊን ብልጫ ይናገራል። እንዲሁ የእግዚአብሔርን ቃላት ተቀብለዋል፣ የእግዚአብሔርን ትእዛዝ ተቀብለዋል። እሺ፣ ከሕይወት አንጻር ግን ከኃጢአት አንጻር ግን ሁሉም ውድቀት ውስጥ አይደሉ? አሁን እንደው ተመልከቱ። አይሁዳውያን ከአሕዛብ ተለይተው እኮ ሕግን ተቀብለዋል። ሕግን ተቀብለዋል። ይህን አታርግ፣ ይህን አታርግ፣ ይህን አታርግ የሚል እግዚአብሔር ይህንንም ነገርም ሰጥቷቸዋል። እንደው እንዳያደርጉ እንዲመሩበት፣ እንደው ይህንን እንኳን እያያችሁ ተመሩ ብሎ። ግን ቢሰጣቸውም ግን ሕግን ሁሉ መፈጸም ችሏል አይሁዳውያን? አልቻሉም፣ አይችሉም። ለምን? ውድቀት ውስጥ ናቸው። ሰው ሕግን ሁሉ መፈጸም አይችልም። ኢየሱስ ግን ቃል ግን በስጋ ተገለጠ። ስለዚህ እርሱ የሚያምኑ ሁሉ ይድኑ ዘንድ የሕግ ፍጻሜ ሆነ። ሕግን ሁሉ ፈጽሟልና ኢየሱስ። ስለዚህ አሁን ምንድን ነው የተፈጠረው? ሮሜ ምዕራፍ 3 ቁጥር 9 ላይ እንደሚናገረው እንግዲህ ምን እንላለን? ከእነርሱ እንበልጣለን ይላል ጳውሎስ ራሱን እንደ አንድ አይሁዳዊ ቆጥሮ። Okay፣ እንግዲህ ምንድን ነው? ከእነርሱ እንበልጣለን ወይ? ከአሕዛብ ካልተገረዙት እንበልጣለን ወይ? አንበልጥም። ሁሉም ከኃጢአት በታች መሆኑን አስቀድመን ዘግተናልና ይላል። ሁሉም ከምን በታች? ከኃጢአት በታች ነው። የኃጢአት ስጋን ያዘው አይሁዳንም አሕዛብ። ስለዛ ፈውስ የሚያስፈልገው መድኃኒት የሚያስፈልገው ማን ነው? መድኃኒት የሚያስፈልገው ማን ነው? አይሁዳውያን ማን ነው? አሕዛብ፣ ያልተገረዙት አሕዛብ ብቻ ሳይሆኑ ራሳቸው አይሁዳውያንም ነው። አይሁዳውያን ሕጉን ተቀብለዋል። አዎ፣ ሕጉ አታድርግ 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 ይላል። ጭራሽ ስታደርግ እንደውም ይከሳል። ያው አደረግክ እኮ አይተሃል። ሕጉ ይህን አታድርጉ፣ ይህን አታድርጉ፣ ይህን አታድርጉ ይላል። ለመልካም ነው የመጣው። ግን ኃጢአትን ባደረግክ ቁጥር ይኸው ይህን አድርገሃል ብሎ ግን ኃጢአትን ይገልጣል ሕግ። አሁን ግን በነቢያት የተመሰከረለት የእግዚአብሔር ጸጋ ተገለጠ። አሁን በነቢያት የተመሰከረለት ያ የእግዚአብሔር ጸጋ ተገለጠ። ይህም ጸጋ ለማን ነው? ለሚያምኑ ሁሉ የሆነ፣ ለአይሁዳውያን ብቻ በፍጹም ለአሕዛብ ብቻም በፍጹም አይደለም። እንደው አሕዛብ ሲጀመር አሁንም እስከ ዛሬም ድረስ የኔ ሕዝብ አይደላችሁም፣ የተገረዛችሁም አይደላችሁም፣ ለእናንተ አይሆንም ተብሎ የተጣሉ አይደሉም። አይሁዳውያንም እስከ ዛሬ የኔ ነበራችሁ፣ አሁን ደግሞ ተራው የአሕዛብ ነው፣ እናንተ ዞር በሉ አልተባሉም። ስለዚህ ለዓለም ሁሉ ለሚያምን ከአሕዛብም ከአይሁዳውያንም የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ ኢየሱስ የሕግ ፍጻሜ ሆኖ ተገለጠ እና ሮሜ 3 ላይ ሁሉ ኃጢአትን ሰርቷል አለ። አሕዛብም አይሁዳውያንም ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሎታል። በክርስቶስ ቤዛነት በኩል በሆነው እንዲያው በጸጋው ይጸድቃሉ አለ። በማን በኩል? በክርስቶስ ኢየሱስ ቤዛነት በኩል በሆነው እንዲያው በጸጋው ይጸድቃሉ። እርሱንም በምን የሚገኝ አድርጎ አቆመው ይላል። እርሱንም በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው ይላል። ሮሜ ምዕራፍ 3 ቁጥር 23 ላይ። Okay።